February 26 የዕለቱ መልእክት ርዕስ ጨምሩ። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5። ብዙ የምግብ ቤቶች የቡፌት ገበታ ምግብ በማዘጋጀት አገልግሎት ይሰጣሉ። ወደ ምግብ ቤቱ ስንገባ በነፍስ ወከፍ ክፍያውን አስቀድመን እንከፍላለን። ከዚያም መመገቢያ ስፍራ ፈልገን እንቀመጣለን። ከዚያ ወዲያ እዛ ምግብ ቤት የተዘጋጀውን ምግብ ሁሉ አቅማችን እስከቻለው ድረስ እየደጋገምን እየደጋገምን መመገብ እንችላለን። ከኛ የሚጠበቀው ተነስቶ መጨመር ብቻ ነው። ልክ እንደዚሁ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ለኛ ዋጋ ከመክፈሉ የተነሳ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገን ነገር በሙሉ ተሰጥቶናል። ከኛ የሚጠበቀው ነገር ቢኖር እግዚአብሔር ካዘጋጀው ማዕድ ላይ እያነሱ ወደ ራስ መጨመር ነው። ለዚህም ነው ሐዋርያው ጴጥሮስ ትጋትን እያሳያችሁ በእምነታችሁ በጎነትን ጨምሩ በማለት አማኞችን የሚያሳስበው። ለመጨመር የመጀመሪያው እርምጃ ትጋት ነው። ትጋት ማለት እግዚአብሔር ለኔ ሕይወት የሚያስፈልገውን ነገር በሙሉ ከሰጠኝ የኔ ድርሻ እግዚአብሔር ትኩረት የሰጠበትን ጉዳይ እኔም ትኩረት በመስጠት ተነሳሽነት ማሳየት አለብኝ የሚል አስተሳሰብ መገንባት ነው። ትጋት ከሌለ ሁሉ ነገር ተዘጋጅቶ ተጠቃሚ መሆን አይቻልም። ስለዚህ ትጋት የተባለውን የእድገታችን ጠቃሚ እሴት መገንባት ተገቢ ነው። መንፈሳዊ እድገታችን ያለው ትጋታችን ውስጥ ነው። እኩል ወደ ክርስቶስ የመጡ፣ እኩል አገልግሎት የጀመሩ፣ ተመሳሳይ ዕድሜ በእግዚአብሔር ቤት ውስጥ ያሳለፉ ሰዎችን በንጽጽር ብንመለከት የአንዱ ከሌላው ይለያል። እንዲለይ ያደረገው የተለየ አቅርቦት ኖሮ ሳይሆን ለሁሉም እኩል የሆነውን አቅርቦት እያንዳንዱ የተጠቀመበት መንገድ ስለተለያየ ነው። በአጭሩ ትጋት ያለው እድገት ሲያሳይ፣ ትጋት ያላሳየው ግን ባለበት ይቆማል። እንግዲህ የተወደዳችሁ የጌታ ልጆች፣ የጌታ ቃል ጨምሩ ካለን እሺ እጨምራለሁ ነው ማለት ያለብን እንጂ ላለመጨመር የተለያዩ ምክንያቶች መደርደር አያዋጣም። አልጨምርም ማለት ለሕይወትና እግዚአብሔርን ለመምሰል የተሰጠኝን ነገር አልጠቀምም እንደማለት ይቆጠራልና። ነገር ግን ብንጨምር ጥቅሙ ለራሳችን እንደሆነ በማሰብ ትጋትን በማንገብ ለመጨመር እንዘጋጅ። በጨመራችሁ ቁጥር ተፈላጊነታችሁም ይጨምራልና። መጨመር ናፍቆት ሳይሆን ልምምድ መሆኑ ይሰመርበት። አንስታችሁ ጨምሩ።